ኧረ ይህች ልጅ ጉድ እያመጣችብን ነው።
ሰው ደግሞ ከራሱ ጋር መገናኘት አለበት፣ ከፈጣሪ ጋር መገናኘት አለበት።
እያፈጠረች ያለውን 10 ሚስጥሮቿን ልገልጽላችሁ ነው የመጣው።
ፖርኖግራፊ ያየሁት ለመጀመሪያ ጊዜ ያወቅኩት አንደኛ ክፍል ሳልሆንኩ።
አነቃቃለሁ ያልክ ያለው ወንድማችን እያጭበረበርክ ነው ህዝቡን። እባክህ አንዱ ምረጥ። ሰላም ሰላም፣ ውድ ዩቱብ ቤተሰቦቼ እንዴት ናችሁልኝ? እግዚአብሔር ይመስገን። ይህ አሽሩካ ቻናል ነው። በዚህ ቪዲዮ ሰሞኑን አነጋጋሪ የሆነ ጉዳይ እናነሳለን። በተለይ የ21 ዓመት ወጣት ሆና ያው ትልቅ ሰው የሚያነሳውን ሀሳብ ነው እያነሳች ያለችው። ብዙ የምትናገረው ነገር በተለይ ያው የወሲብ ሱስና የተጠመዱ ገለመሌ ብላ እኔ እንደ ምሳሌ አርጉኝ፣ እኔም እዚህ ውስጥ ነው ከልጅነት የነበርኩት አይነት ነገሮችን ተናግራ ከዛ ከዛ ብዙ ነገር እያነሳች ትገኛለች። ምንድን ነው እየተነሳ ያለው የሚለው አነቃቂዎች ጉዳይ ዳግም አሁን መነጋገሪያ ሆኗል። ከዚህ በፊትም ሃይማኖት የማስረሳት ዘመቻ ነው እያካሄዱ ያሉት። የ New Age የሚባለው አዲስ ሃይማኖታዊ እንቅስቃሴ ሳይታወቅ ትውልዱን ለመበከል እየሞከሩ ነው። በግልጽ ይሄ ሃይማኖት ነው፣ ይህን ተከተሉ ቢሉ ይሻል ነበረ። እነሱ ግን ውስጥ ለውስጥ ከክርስትናም ጋር ከምንጋም እንትን እያሉ እኛም ነን እያሉ ነው ሃይማኖት ለበስ እንቅስቃሴ እያደረጉ ያሉት የሚል ነው። ከዚህ በፊት ያው እነ ዳዊት ድሪምስ፣ እነ ዳጊ፣ እነ ዶክተር ወዳጄ የሆነ ንቅናቄ ተነስቶ በዛ ብዙ ነገር ተብሎ ነበረ። ዶክተር ቀሲስ ዘበነ ለማም ትምህርት አስተምሮ ነበረ።
New Thought Movement ተብሎ የመጣው ሙሉ በሙሉ የሰይጣን እሳቤ ነው። እኔ ላይ ነው የሚመሰረተው። እኔ እኔ እኔ፣ ለእኔ ለእኔ ለእኔ፣ I I I, me me me።
Law of attraction፣ The Secret የሚባለው ነገር ምንድን ነው? በዚህ ዙሪያ ወደኋላ ተመልሳችሁ ማየት ሊገባችሁ ነው ያላያችሁ ሰዎች። ሰሞኑን የተነሳው ጉዳይ ግን ሰፋ አድርገን እንቃኘዋለን። እኔም የተነሱ ጉዳዮችን ሰሞኑን ያሉትን ሁለት interview ዎች በተለይ አነጋጋሪ የሆኑት ማንያዘዋል እሸቱ ላይ የቀረበው እንደዚሁ እግረኛው ሚዲያ ላይ የቀረበውን ተመልክቼዋለሁ ከሞላ ጎደል። So በዛ መሰረት በአጠቃላይ እነዚህ አይነት አነቃቂ የሚሉት ደግሞ በቁጥር ሁለት ማወናበድ መጡ እንዴ የሚያስብል ነገር ፈጥሮብኛል። እንመለከተዋለን። ሀሳባችሁ እንደተለመደው comment አድርጉልኝ፣ ጥያቄያችሁን። አዲስ የሆናችሁም subscribe ያደረጋችሁ አሽሩካ የምርጦች ምርጫ ይቀጥላል ማለት ነው። መጀመሪያ ግን don't judge, don't talk too much
Don't judging, don't talk too much.
ትላለች። እንግዲህ commentator ኦች ጠንቀቅ በሉ። በቅድሚያችን ልጅ አለማድነቅ አይቻልም። ሰላም ከእድሜዋ በላይ የምታስብና ሀሳቦችን የምታነሳ thoughtful የሆነች ልጅ ነች። በብቃት በጥብዓት የምትፈልገውን ነገር ለመናገር በቃ ደስ ይላል የሆነ እንትኗ። ከዛ ውጪ እኔ የገረመኝ responsibility መውሰዷ ነው።
በቤተሰብ በምናምን አትችሉም፣ ቀስ በሉ፣ ተማሩ፣ or የሆነ ነገር አድርጉ ተብለው የተከለከሉ ልጆችን የምር እነሱ በራሳቸው ፈጣሪ ብቻ አግዟቸው ወጥተው impact ቢፈጥሩ ብዬ የምጠይቀው ጥያቄ ነው።
ትውልድ ውስጥ እየተፈጠረ ያለው ለምሳሌ የወሲብ ፊልሞችን ማየት በተለይ ኢንተርኔት ከመጣ በኋላ ቴሌግራም ምን በጣም ብዙ የተበላሹ ነገሮች አሉ። ይሄ ደግሞ ትውልዱ ላይ ችግር ስለሚፈጠር ብላ መፍታት አለብኝ ብላ ከአቅሟ በላይ ነው responsibility የወሰደችው። So ያንም ነገር አደንቃለሁኝ። ግን በተለይ New Age movement አዲሱ ዓለም እንቅስቃሴ ከሚለው ጉዳይ ጋር ምንድን ነው እየተምታታ ያለው? ሃይማኖት ለበስ አድርገውት ደግሞ መጥተዋል።
መጽሐፍ ቅዱስ ላይ ያሉትን ነገሮች፣ ኢየሱስ ክርስቶስ ያስተማራቸውን ነገሮች practice በማድረግ፣ በማውራት ሳይሆን በመሆን።
ሃይማኖት ከዚህም ከዛም ቡዲዝም ገለመሌ ከክርስትናም ከእስልምናም ወሳስደው ከዛ The Secret ምናምን በሚል energy ምናምን እነዚህ ቃላቶቻቸው ሁላ
ጸጥ በማለት፣ ራሴን በማዳመጥ፣ ጸጥታውን ማዳመጥ እነዚህ
አሁን ደግሞ ምንድን እንደዚህ አይነት social ችግሮች መጥተዋል። So ያንን ለመፍታት መተናል እያሉ ነው እነ ሰላም ጭምር ሌሎቹም ብዙ እያወሩ ነው። So አነቃቃለሁ ያልክ ያለው ወንድማችን እያጭበረበርክ ነው ህዝቡን፣ እባክህ አንዱ ምረጥ እየተባልክ ነው። አነቃቂው ማን ያዘዋል እሸቱ አንዱ ምረጥ ያሉት ኢንጂነር ጌታሁን ሄራሞ ናቸው። በዚህ ጉዳይ ላይ በስፋት በመጻፍም በመሞገትም የሚታወቁ ናቸው። ያው ማን ያዘዋል እሸቱ ሰው ራሱን በ awakening እግዚአብሔር መሆን ይችላል፣ ሰው ራሱ እግዚአብሔር መሆን ይችላል የሚለው ይሄ New Age አስተሳሰብ የሚለውን ከክርስትና ጋር ፈጽሞ የማይገናኝ አስተምሮን እያስተማርክ ነው። ያው መጽሐፎችንም ሀሳቦችንም እየጠቀስክ ነው እና ስለዚህ አነቃቂው ማን ያዘዋል እሸቱ ማምታታትን አቁመ ከሁለት አንዱ ምረጥ። ራስን በኦርቶዶክስ ክርስትና ሽፋን ውስጥ ሸሽገ የሰውን አምላክን የሚቀበለውን የ New Age አስተምሮን በ YouTube ገጽ አታሰራጭ የሚል ወንድማዊ ምክር ለግሰውታል። Bro የሚታወቀው ያው ሃይማኖታዊ አይነት እንቅስቃሴም ያደርጋል። ቤተ ክርስቲያን ሲሄድ ምን ሲሄድ ያሳየናል። ትምህርቶችን ያው በጾምም በጸሎትም ውስጥ እንዳለ መንፈሳዊነትን ከሚሰራው ስራ ጋር አልወጣንም ከእግዚአብሔር ስርዓት። በፊት ላይ ሃይማኖት የማስረሳት ንቅናቄ ነው እያደረጉ ያሉት አነቃቂዎች ተብሎ ነበረ። ያንን ደግሞ እንዳልሆነ ለማሳየት በዚህ ህይወታቸውንም ጭምር ከሚያሳዩት ውስጥ አንዱ ሆኗል ማለት ነው። So ግን ሃይማኖትን ቀባ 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 አድርገው ነው የመጡት አሁን New Age movement ን።
ፈጣሪን ስታውቅ ነው። ስታውቅ ማለት ስታምን አይደለም። እኔ በማመን ራሱ አላምንም። እኔ አንደኛ ማመን ራሱ አይመቸኝም።
እና ተመራጮች ገና አፍላ እድሜ ላይ ያሉትን ደግሞ እንደዚህ አድርገው ልከዋቸዋል። New Age movement፣ አዲሱ ዓለም እንቅስቃሴ በዚህ አሁን እየተወሩ ባሉ ጉዳዮች ማሳሳት እያነሷቸው ያሉ ጉዳዮችን እንመለከታለን። ወደ ገደለው ስንገባ የመጀመሪያው
ጸልዩ ፈጣሪን በጣም beg የምታደርጉ የምትለምኑ ሰዎች ግን ደህና ናችሁ? ግን አይደረግም ጭራሽ። ምንድን ነው የሚያስለምናችሁ? መለመን ማለት ጥርጣሬ ነው። የምትፈልጉት ነገር already በልባችሁ እንደተደረገላችሁ አድርጋችሁ ብትቀበሉና ብታምኑ ኖሮ ይደረግላችኋል ተብላችኋል። Already ይህን ታውቁታላችሁ። እና ማን ነው ለምኑ ያላችሁ? ስትለምኑ የለኝም እያላችሁ ነው። የየለኝም energy ደግሞ የእጥረት energy ነው። የለኝም እያለ አንድ ሰው ሁሌም ቢሆን እያጠረው ነው የሚኖረው።
በማቴዎስ ወንጌል ምዕራፍ 7 ቁጥር 7 ላይ ክብር ይግባውና አምላካችን መድኃኒታችን ኢየሱስ ክርስቶስ ምንድን ነው ያለን? ለምኑ ይሰጣችኋል፣ ፈልጉ ታገኛላችሁ፣ አንኳኩ ይከፈትላችኋል። የለመነ ይሰጠዋል፣ የፈለገ ያገኛል፣ ያንኳኳ ይከፈትለታል። የማንም በር? የእግዚአብሔርን። በ law of attraction ግን እንደሱ አይደለም። Ask ላይ ለምሳሌ visualize ማድረግ የምትፈልገውን ነገር በጠቅላላ ወይም ጻፈ ይልሃል። ለ10 ዓመት የምትፈልገውን የሆነ ነገር አድርገው ይልሃል። የመጀመሪያ የምትታዘዙት ምን ነው ታውቃላችሁ? Thanksgiving ነው። መጀመሪያ የምትታዘዙት አመስግኑ፣ አመስግኑ፣ አመስግኑ ሲባል ግን ማንን ነው ብሎ ሰው ብዙ ጊዜ አይጠይቅም። በ law of attraction ውስጥ እግዚአብሔር ማን ነው የሚለውን ማወቅ ያስፈልጋል። በጣም በጣም አደገኛ የሆነ የሰው ልጆችን ከእግዚአብሔር የሚያርቅ በሚያባብል ቃል የሚሰልብ ነገር law of attraction ነው።
ሁለተኛ ሰላም የምትለን ባህል አያስፈልግም አይነት ነገር ነው። ምክንያቱም በባህል ታጥረናል፣ ታፍነናል። ስለዚህ ነጻነት ያስፈልገናል። ይሄ ነገር ይሰባበር ነው እና
Culture በባህል ምናምን ታጥሯል። ገባ? የሆነ box ውስጥ ነው ያለው። Feel free ነው የኔ point። Feel free። Guilt ግን በጣም የተመታ energy ነው።
አሳፋሪ ነገር አለ፣ ግን መነገር መቻል አለበት። ያም አሳፋሪ ነገር ለምሳሌ እሷ ወጥታ አይ በልጅነቴ ያው የወሲብ ፊልሞችን ከልጅነት ጀምሮ ማየት ጀምሬ ነበረ፣ ገለመሌ ብዬ ነበረ። ከዛ ደግሞ አዶና የሚባለው ያው እኔ masturbate አረጋለሁ ገለመሌ የሚለው እነዚህ አይነት ነገሮች ወጣቱ የሚያደርገው ነገርም ቢሆን አፍሮ የተቀመጠበት ያፈረበት ነገር ይሄ ባህል ነው የያዘው። ስለዚህ እኛ ባህል ሰብረን የምንወጣ ሰዎች ነን ነው እንግዲህ ጭዌያቸው ይገናኛል እንትናቸው so
There is no more shame. I have no shame. ምንም shameful ነገር የለኝም። ከእኔ ከራሴ ጋር okay እስከሆንኩ ድረስ።
Normal አርጉት፣ ይሄንን ለማውራትም አትፈሩ ነው። እንደዚህ ነኝ እንደዚህ ነኝ የሚባለው ነገር በቪዲዮ በቲክቶክ ይሄ ትውልድ ላይ ባህል የሚባለውን ነገር በማፍረስ morality ማውረድ የሚባለው እኔ ብዙም አልስማማም ከዚህ ሀሳብ ጋር። ምክንያቱም ባህል ያስፈልገናል። የምንናገረውን ነገር በሚዲያ የሚወጣውን ነገር መቆጠብ አለብን፣ መገደብ አለብን። So እነዚህ ነገሮች መገደብ ካልቻልን ምንድን ነው በየቤታችን በየስልካችን ማየት ምንችልም እኔ አየዋለሁ ገለመሌ doesn't change anything። ሁለተኛው ፈጣሪ እንሆናለን ነው። ስሟት።
ሰው ደግሞ ከራሱ ጋር መገናኘት አለበት፣ ከፈጣሪ ጋር መገናኘት አለበት። ከትክክለኛው ማንነቱ ጋር የሚገናኘው ከዚህ ከ shame እና guilt መውጣት ሲችል ነው።
ይሄ የ New Age movement law of attraction የሚባለው በቃ አንተ ነህ ፈጣሪ፣ ራስን አዳምጠው፣ ራስን እየው፣ ለራስህ ምናምን ምናምን ራሴ የሚባል ጉዳይ ላይ ነው ያለው። ሄደ ሄደ ደግሞ አንተ ትሆናለህ፣ ፈጣሪ ትሆናለህ ነው። ሁሉ ነገር እውነት ፈጣሪ ውስጣችን አስቀምጦታል። መጽሐፍን ብታነብ ወደ ፈጣሪ ራስን ነው የምታነበው የሚል ነገር ነው የምትናገረው። በእውነቱ ብዙ ብዙ እንደዚህ የሆነ ግራ የሚያጋባ የሚመስል ግን ይሄ የ totally የ law of attraction አመለካከት ነው። በቃ ሰዎች ፈጣሪ ሄዶ ሄደው ፈጣሪ ይሆናሉ እኮ ነው እነሱ የሚሉት።
እየሆንክ ስትመጣ ፍቅር ብቻ ነው ያለው። ስለዚህ ማንንም ሰው እንዲህ ነው እንዲህ ነው የሚባል ነገር የለም ማለት ነው። ተረድተኛል አይደለ? ሰው የሚያወራው ውስጡን ነው።
በመጽሐፍ ቅዱስ ደግሞ እግዚአብሔር ሲጀመር ዓለማትን የፈጠረ፣ ሁሉን ያደረገ፣ እኛ የእግዚአብሔር ፍጥረቶች ነን። ዓለም ሁሉ የተፈጠረው በእግዚአብሔር ነው እና እኛ እግዚአብሔር ልንሆን አንችልም። እኛ የእግዚአብሔር ፍጥረቶች ነን። በተቃራኒው ነው law of attraction። እንዴት ነው the same ናቸው የሚባለው? So ይሄም ማጭበርበሪያ ነው ያገኘውበት። ንጥር አድርጋችሁ እኛ በዚህ ነን፣ እኛ በዚህ ነን፣ ያ ህዝቡ ማታለል ነውር ነው በእውነቱ። ሌላ ሃይማኖት አያስፈልገንም አይነት ነገርም ተመልክቻለሁ። ሰው የራሱ መንገድ አለው። በራሱ መንገድ ፈጣሪን ያገኝ፣ እግዚአብሔርን ያገኝ አይነት ነገር ነው የምትለው። The proof is you፣ ማንም proof አይሆንክም፣ መጽሐፍ ቅዱስም proof አይሆንክም ትላለች።
ትክክለኛው መንፈስ ላይ መሆኔ ማለት ከፈጠረኝ አምላክ ጋር
ትክክለኛው ነገር የምታውቀው ውስጥ ሲነግርህ ነው። ተናግሬያለሁ። The proof is you። ማንም proof አይሆንክም። Even መጽሐፍ ቅዱስ proof አይሆንህም። ምንም ነገር proof አይሆንህም።
በቃ እዚህ ጋር ነው የሚያበቃው።
My point ገባ?
መስመሩ የሚለያየው እዚህ ጋር።
ፈጣሪን ማወቅ እንጂ ማመንም አያስፈልግም ትላለች። So ሃይማኖት የሚባለውም ሄዶ ሄዶ አያስፈልግም ወደሚልም ሀሳብ ያመጣል ይሄ። ምክንያቱም ሃይማኖት ማለት ፈጣሪ እግዚአብሔር አለ ሲባል አዎ አለ ከሚል ማመን ነው የምትነሳው። እግዚአብሔርን ልያዘው ልዳሰው አትልም። ሃይማኖት ማለት ደግሞ ማመን ሲደመር መታመን ነው። ስለዚህ ለማመን ለመታመን መጀመሪያ ማመን አለብህ። እግዚአብሔር መኖሩን ስታምን ነው ኃጢአትም ጽድቅም አለ ብለ ያንን እግዚአብሔር ያው ገነት ያስገባኛል ብለ ለመስራት፣ መልካም ነገር ለመስራት የምትነሳው። So በመጀመሪያ ማመን አያስፈልግም የሚል አስተሳሰብ ታራምዳለች እሷ። ያው ይሄ አመለካከት ከ New Age movement፣ ከአዲሱ ዓለም እንቅስቃሴ ጋር፣ New Thought movement ከሚባለው ጋር የመጣ ነው።
በጊዜው ሰውየው መጽሐፍም ሲያነብ የትኛውም ነገር ሲያነብ ሰው ራሱን ነው አንደኛ የሚያነበው እንጂ እሱን ራሱ አይደለም። ገባ? Consciousness ን ነው የምታየው።
ሰው ስህተት ሰርቻለሁ፣ ጽድቅ ሰርቻለሁ የሚለው በመጽሐፍ አስርቱ ሕግጋት ተጽፏል። ለምሳሌ ሰው አትግደል ተብሏል። ይሄ መጽሐፍ ቅዱስ ላይ ተጽፏል። Of course በልባችን ክፉ ነገር ስንሰራ በልበ ሕገ ልቡና የተባለው ውስጣችን የተጻፈው ነገር አለ። ክፉ ነገር ስንሰራ ያውቀዋል። መጥፎ ነገር እንደሆነ ሕሊናችን ይወቅሰናል። ትክክል እንዳልሰራ እናውቀዋለን። ግን በመጽሐፍት ደግሞ ሕግ ከእግዚአብሔር ዘንድ በነቢያቱ በሐዋርያቱ የተሰጠ ሕግ አለ። ያንን ሕግ ደግሞ አንብበ ይሄ ትክክል ነው፣ ይሄ ትክክል አይደለም የሚለውን enlighten ትሆናል። በእግዚአብሔር በተጻፉ፣ በእግዚአብሔር መንፈስ ተመርተው በጻፉት መጽሐፍ ማታቀውን ነገር አይተ አንብበ ትረዳለ፣ ትማረዋለ። ካልገባ ደግሞ በደንብ ተብራርቶልህ የሚያውቁትን ጠይቀ፣ መምህራን አሉ፣ ምን አሉ። ይሄ ነው የሚሆነው እና ማንም proof አይሆንም የሚባል ነገር የለም። በእርግጥ እውነት የለም፣ እውነት ራሱ አንጻራዊ ነው ይላሉ። ለምሳሌ አውሮፕላን ከሩቅ ስናየው ትንሽ ነው የሚመስለው እና አጠገባችን ሲመጣ ግን ግዙፍ ነገር ነው። ስለዚህ እውነት ማለት ይሄ አውሮፕላን ትንሽ ነው እንላለን፣ እዚህ ጋር ሲመጣ አውሮፕላኑ ትልቅ ነው እንላለን። እውነት የሚባል ነገር የለም የሚል philosophy ነው፣ ፍልስፍና ነው። ይህ እንደዚህ አይነት ነገርም ይደባለቃሉ። ስለዚህ መጽሐፍ ቅዱስም አንድ ነገር እውነት ነው፣ ትክክል ነው፣ ኃጢአት ነው፣ ጽድቅ ነው ለማለት proof አይሆንም ነው በአባባሉ ሲፈታ። እንደዛ ነው አባቴ። እሺ እንቀጥል።
አራገብሸው የታራገፍኩት almost ጥያቄዎች ከተመለሱና ከተራገፉ እኮ ሁሉም አንድ ነው። There is no separation።
ሌላኛው ማሳሳቻ ያገኘሁት ሁሉ ነገር አንድ ነው፣ የተለያየ ስም ነው ያለው ትላለች። ይሄ law of attraction የተባለው የስበት ህግና እዚህ ጋ መጽሐፍ ቅዱስ ሀሳባቸው እኮ አንድ ነው፣ ሁሉም ነገር እኮ አንድ ነው፣ የተለያየ አገላለጽ ነው እንዲ ያላቸው ይለዋል። ለምን ከሃይማኖት የወጣው እንደዚህ አይነት ነገሮች ለምን ተሳተፍኩ ብለህ እንዳታስብ እኮ ነው እንደዚህ የሚሉት። The same እንደዛ የሚባል ነገር የለም። Law of attraction ራሱን የቻለ ፍልስፍና በለው ርዕዮተ ዓለም በለው በቃ በራሱ ህጎችና እንትኖች ያሉት ነው። በዛ መመሪያ ስትሄድ እዛ ጋር enlighten ም energy ገለመሌ በለው የምትደርስበት የሆነ ቦታ አለ። ያለው ሌላው ከባድ ማጭበርበር እየተካሄደበት ያለው እንዳይጸጽት፣ ጸጸት የሚባል ነገር እንዳይሰማህ የሚለው ነው። ምክንያታቸው ምንድን ነው? መጸጸት ማለት አንተ መጥፎ ነገር እንዲሰማ ያደርጋል። ይሄ low energy ነው።
Feel free ነው የኔ point። Feel free። Guilt ግን በጣም የተመታ energy ነው። በጣም የወረደ energy ነው።
እናወራለን፣ በዛውም ቀጥይ እንደውም።
የወረደ ስልም ለማለት
አንተ ደግሞ ማሰብ ያለብህ positive energy ከፍ ከፍ የሚያደርግ ነገር ብቻ ነው። ወደ higher self የሚያደርሰ ራስህ ፈጣሪ እንደሆንክ በቃ ውስጥ የሚያሰማ ነገር ነው ይለዋል ሲሰክሱ ማለት ነው። ይሄ የ New Age አመለካከት ነው። በቃ በግልጽ እነሱ ምን ይላሉ? ደፋር ሆነን ወጥተን ፖርኖግራፊ፣ ወሲባዊ ፊልሞች እንደምናይም፣ ከዚህ ሱስ ውስጥ እንደነበርን፣ እነ አዶናይም ወጥተው በቃ ሴጋ የሚባል ነገር እየፈጸምን ነው፣ አትፍሩ ምናምን ብዙ እንደዚህ ማጽናኛ የሚመስል አይነት ነገር ይናገራሉ። So መጸጸት የለብህም ነው ዋናው ነጥብ። ይሄ ነገር መፍትሄ እየሆነ እያመጣ ነው። ለምን ያክሉ መፍትሄ ሰጥቷል በዚህ መንገድ አላቅም። እና እንግዲህ እነማን ያዘዋልም ይህን ነገር እንዴት እንደሚያዩት አላቅም። Proudly ነው መጥተው interview የሚያደርጓቸው፣ ነገሩንም ለማስተዋወቅ promote ለማድረግ እንትን የሚጋጋጡት። ግን ንስሐ የሚባለው ነገር እኮ በቃ በዚህ አመለካከት ምንም አያስፈልግም። ለምን ሰው ተጸጽቶ ወደ እግዚአብሔር ኃጢአት ሰርቻለሁና ይቅር በለኝ ብሎ ባለው ሃይማኖት ስርዓት በሁሉም ይህ እየሄደ ንስሐ ገብቶ ያው ከዛ ነገር ለመውጣት ጥረት ያደርጋል። በአባቶች ምክር፣ በሃይማኖታዊ ትምህርቶች ይጽናናል። እንደዛ እያደረገ ከዛ ኃጢአት ከተባለው ነገር ለመራቅ ይሞክራል። ሲጀመር እነሱ ኃጢአትም ጽድቅም የሚባል ነገርም የለም በእነሱ አመለካከት። ይሄ New Age አመለካከት ነው። So ትውልድ ወይ እንዴት ነህ ነው ጥያቄው። ጠቅለል እናድርገው። ብዙ ነገር ነው የሚያወሩት። So በአንድ ጊዜ በዚች አጭር ቪዲዮ ሁሉን ነገር ማንሳት አይቻልም። በሌላ ቪዲዮ ከተቻለ ለመመለስ እሞክራለሁ። ጠቅለል ሲል እንዴት ነው በ New Age movement በተለይ አነቃቂዎች እንደዚህ የቀላቀሉ ለመንቀሳቀስ የሚሞክሩበት፣ በሀገራችንም ያደናበረ ያለው እንቅስቃሴና የሃይማኖታዊ ጉዳይ በተለይ ከመጽሐፍ ቅዱስ አንጻር፣ እኔ ክርስቲያን ነኝ፣ ኦርቶዶክስ ነኝ። So በመጽሐፍ ቅዱስ ጉዳይ ያለውን እመለከታለሁ። ሙስሊም ተከታታዮች ያላችሁ እንድንማማር እስቲ comment ብታደረጉልኝ። ከቁርአን አንጻር እንደዚህ ነው፣ ይሄ አዲስ ንቅናቄ የተባለው እንደዚህ ነው፣ በቁርአን ደግሞ እንደዚህ ነው እያላችሁ comment ብታደረጉ ደስ ይለኛል፣ ለእውቀት ለመማማር ማለት ነው። እና እናንተም እርስ በርስ ያው ሰው ከመወናበድ እንዲጠራለት ማለት ነው። So በመጀመሪያ በእግዚአብሔር በሚመለከት ምንድን ነው አዲሱ ሃይማኖት ወይ አዲስ ዘመን እንቅስቃሴው የሚለው? እግዚአብሔር ግላዊ ያልሆነ ኃይል፣ ያው God is an impersonal force or energy ይላሉ። Everything is divine ወይ pantheism ይላሉ። So እግዚአብሔር የሚለው ቃል ግላዊ ጉልበት ነው፣ ሁሉም ነገር መለኮታዊ ነው፣ all is one ይላሉ ማለት ነው። መጽሐፍ ቅዱስ ደግሞ እግዚአብሔር የፍጥረታት አምላክ ነው። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ፣ ዘፍጥረት 1:1 ላይ እኔ እግዚአብሔር ነኝ ከእኔም በቀር አምላክ የለም፣ ኢሳያስ 45:5። በቃ አለቀ። ይሄ ነው መጽሐፍ ቅዱስ ላይ የተቀመጠው። So ሁላችንም እግዚአብሔር ሳንሆን ፈጣሪ ነው የእኛ ፈጣሪ የሚለው እንመለከታለን። ስለ ሰው ልጅስ ደግሞ የሚመለከቱት እንዴት ነው? አዲሱ ዘመን የሚለው humans are divine by nature, the goal is to discover the God within ይላሉ። እነሱ ሰዎች በተፈጥሮ መለኮታዊ ናቸው፣ ውስጣችን ያለውን መለኮታዊ ነው የምንፈልገው፣ አምላክነታችንን እንፈልጋለን ይላሉ። So ይህንንም meditation ምናምን ወደ ውስጥ ማየት የሚሉትን ብዙ ነገር የሚያነሱት በዛ ምክንያት ነው። በመጽሐፍ ቅዱስ ደግሞ እኛ የሰው ልጆች የእግዚአብሔር ማደሪያ እንደመሆናችን ይገልጻል። አንደኛ ቆሮንቶስ 6:19 ላይ እናንተ የእግዚአብሔር ቤተ መቅደስ ናችሁ የሚለውን ጥቅስ ማግኘት እንችላለን። ሶስተኛው በጌታችን መድኃኒታችን በኢየሱስ ክርስቶስ ላይ ያለው ምልከታ ምንድን ነው ብለን ስንመለከት እኚህ አዲሱ New Age movement ኦች የሚሉት Jesus is one among many enlightened masters, not unique ይላሉ። ክብር ይግባውና ኢየሱስ ክርስቶስ ከብዙ አስተዋይ ሊቃውንት አንዱ ነው ይላሉ። እነሱ ኢየሱስ ክርስቶስ ከተነሱት ከሊቃውንቱ እንደ አንዱ ነው፣ ከፍተኛ energy ላይ የደረሱ ምናምን ምናምን ከእንደዛ እንደ አንዱ ነው ብለው ነው የሚያምኑት። ያው መጽሐፍ ቅዱስ ግን ኢየሱስ ክርስቶስ ከሰማያ ሰማያት እንደወረደ፣ ከእመቤታችን ከቅድስት ድንግል ማርያም እንደተወለደ፣ የሰው ልጅ ለማዳን እንደመጣ የሚያስረዳ ነው። So እኔ መንገድና እውነት ሕይወትም ነኝ ይላል ዮሐንስ 14 ላይ። ስለዚህ ኢየሱስ ክርስቶስ ፈጣሪ መሆኑን ነው የምናምነው። ይሄ አዲሱ ንቅናቄ ግን በዚህ አያምንም ማለት ነው። አራተኛው በእውነታ ላይ በተመለከተ ያው እነሱ የሚሉት እውነት የሚል ነገር የለም። ቅድም በደንብ አንስቼላችኋለሁ። በመጽሐፍ ቅዱስ ግን እውነትም መንገድም እኔ ነኝ ይላል አይደል? እንደ ኢየሱስ እውነት እኔ ነኝ አለ ዮሐንስ 14:6 ላይ። እንደዚሁ በእውነት ቀድሳቸው ቃል እውነት ነው ዮሐንስ 17:17 ላይ። ድህነትን በተመለከተ salvation እነሱ የሚሉት፣ New Age ኦች የሚሉት salvation comes through self realization, enlightenment or karma ይላሉ። ያው ሰው የሚድነው ራሱን በማወቅ፣ በእውቀት ወይም በ karma ነው ይላሉ። ስለዚህ ራስን ባወቅክ ቁጥር በተመስጦ በምን ስትሄድ የሆነች ነገር ቻክ የምትባል እዛ ጋር ደርሳለህ፣ ገለመሌ ውስጥም በደንብ ማየት ትችላለህ እያሉ ያው ይሄዱበታል ማለት ነው። So መጽሐፍ ቅዱስ ደግሞ ያው መዳን የዳን ነው በጌታችን መድኃኒታችን በኢየሱስ ክርስቶስ እንደሆነ፣ በመስቀል ላይ ተሰቅሎ እንዳዳነ፣ እንደዚሁ በስራችን በተግባር ደግሞ እንደምንድን ያሳያል ማለት ነው። Afterlife በመጨረሻ I think ከ afterlife የሰዎች ህይወት በተመለከተ፣ ከሞት በኋላ ያለውን ህይወት በተመለከተ New Age የሚለው reincarnation, continuous spiritual evolution አለ ነው። አንተ ለምሳሌ እኔ ከዚህ በፊት ህንድ ተወልጄ ይሆናል ወይም የሆነ ስፔን ምናምን somewhere ተወልጄ ይሆናል ይላሉ። ይሄ I think ቡዳ ነው ቡዲዝም እንደዚህ አይነት እምነት ጋር ብዙ የሚገናኝ ነገር ነው። መጽሐፍ ቅዱስ ደግሞ ያው ግልጽ ነው። ማቴዎስ 25 ላይ ተጠቅሷል። እነዚህ ወደ ዘላለም ቅጣት፣ ጻድቃን ግን ወደ ዘላለም ህይወት ይሄዳሉ ይላል። መጽሐፍ ቅዱስ ላይ ግልጽ ብሎ የተቀመጠው ያው የመጨረሻው ዘመን እንዳለ፣ እኛ ግን የተፈጠርነው አንዴ እንደሆነ፣ ዳግም ደግሞ እንደምንነሳ፣ አሁን የተወለድን ሰዎች እንደሆንን ነው የሚነሳው ማለት ነው። መጨረሻ የመጨረሻው መጨረሻ እነዚህ astrology፣ channeling፣ divination፣ crystal፣ spirit contact ምናምን የሚል ነገር ያነሳሉ። ቃላቸውንም ትሰማላችሁ ሲናገሩ ኮከብ ቆጠራ፣ ሰርጥ ማድረግ፣ ሟርት፣ ክሪስታሎች፣ የመንፈስ ግንኙነት፣ እነዚህ የመሳሰሉት የሙት መንፈስ መናፍስት ከእግዚአብሔር ሆነው እንደሆነ መርምሩ ይላል አንደኛ ዮሐንስ 4:1 ላይ። ስለዚህ እነዚህ ልዩነቶች በግልጽ የተቀመጠ ነው። ቢያንስ ሰባት ልዩነቶች ገልጬላችኋለሁ። የመንፈስ ያልሆኑ ስራዎች ያሉበት ነው New Age movement የሚባለው ማለት ነው። So እነዚህን ነገር ደባልቀው ለመንቀሳቀስ ነው የሚሞክሩት። ያው ማንኛውም ሰው ያሰበውን የፈለገውን የመኖር መብት አለው። ጭራሽ ስዊድን ላይ ሆነን ይህንን ልገድብ አልችልም። ሰውን የሚያስበውን፣ የሚናገረውን፣ የሚፈልገውን ነገር ግን እኔ የምቃወመው ለማታለል የሚሞክሩትን ነው። ስራቸውን ለመስራት በማደናገር መሆን የለበትም። የእግዚአብሔርን ስም እየጠሩ በከንቱ ስሙን እያነሱ ከሰይጣናዊ አስተሳሰብ የያዙ ፈላስፎች ጋር ስሙን እየደባለቁ ህዝቡንም ለማሳሳት መሞከር ትክክል አይደለም ነው። እስቲ እንወያይበታለን።
ዝም ብሎ የሚዝረከረክ ወንድ ካለ ዝም ብሎ energy ውን እያጣ ነው ያለው። ተረድተኛል? የስራ motive ታጣለህ። ከመሬት ተነስቶ ይደብራል። ከመሬት ተነስቶ motive ታጣለህ። ከመሬት ተነስተ ትልፈሰፈሳለህ። ከመሬት ተነስተ ምናምን ሴት ይደብራል። እሷን ሂደክ ከማውራት
እና ሰው ራሱ መለወጥ፣ በሀብት መካበት፣ እንደዚሁ ደግሞ ከክፉ ነገር ለመራቅ ከፖርኖግራፊ፣ ከራስን በራስ ከማርካት፣ ሌሎች ከሚባሉ ደካማ ከሚያደርጉን ነገሮች ለመላቀቅ ሃይማኖትን መርሳት አይጠበቅበትም። እንዲያውም more ወደ ሃይማኖት መጣበቅና ወደዛ መሄድ አለበት የሚል አመለካከት ነው። ከዛ ነው የምነሳው እኔ። ምክንያቱም እነዛ ጥሩ መሳሪያዎችም ናቸው ለሀገራችን፣ ለትውልዱ በደንብ ይሰራበት የሚል አመለካከት አለኝ። ውድ ዩቲዩብ ቤተሰቦቼ ለዛሬ ያቀረብኩላችሁ ይህንን ይመስል ነበረ። ምን ተሰማችሁ? ምን ሀሳብ አላችሁ? ሀሳባችሁን comment እያደረጋችሁልኝ እንደዚሁ ቪዲዮ like በማድረግ share እያደረጋችሁ እንድትወጡ እጠይቃለሁ። በቀጣይ አዝናኝ አስተማሪ ቪዲዮዎች እስከምንገናኝ ድረስ አሽሩካ የምርጦች ምርጫ ነበርኩኝ። አመሰግናለሁ።